መጽሐፈ መቃብያን ካልዕ ምዕራፍ 1። መቃቢስ እስራኤልን የሶርያ ክፍል በምትሆን በመስጴጦምያ አግኝቶ ከኢያቦቅ ጀምሮ እስከ ኢየሩሳሌም አደባባይ ድረስ በአውራጃቸው እንደገደላቸው የከበረች አገርንም እንዳጠፋት የሚናገር መጽሐፍ ይህ ነው። የሶርያና የኤዶምያስ ሰዎች አማሌቃውያንም የኢየሩሳሌምን አገር ካጠፋ ከሞዓቡ ሰው ከመቃቢስ ጋር አንድ ስለሆኑ ከሰማርያ ጀምሮ እስከ ኢየሩሳሌም አደባባይ ድረስ እስከ አውራጃዋም ሁሉ ድረስ ሰፍረዋልና ከጥቂቶች ሰዎች በቀር የሚሸሽ ሰው ሳያስቀሩ በጦር ገደሉ። የእስራኤልም ልጆች በበደሉ ጊዜ የሞዓብ ሰው መቃቢስን አስነሳባቸው፣ እሱም በሰይፍ ገደላቸው። ስለዚህም ነገር የእግዚአብሔር ጠላቶች አሕዛብ በከበረች አገሩ ላይ ደነፉ፣ በወንጀላቸውም ተማማሉ። የኢሎፍሊና የኤዶምያስም ሰዎች ሰፈሩ። የእግዚአብሔርን ቃል ስለተገዳደሩ እሱ ልኳቸዋልና የእግዚአብሔርን አገር ተበቅለው ያጠፉ ጀመሩ። የዚያም የመቃቢስ አገሩ የሞዓብ ክፍል የምትሆን ሬማት ናት። ከሀገሩም በኃይል ተነስቶ ከእሱ ጋር ካሉ ሰዎችም ጋር ተማማሉ። የእግዚአብሔርንም አገር ያጠፉ ዘንድ የመስጴጦምያ ዕፃ በምትሆን በጌላቡሄ አውራጃ እስከ ሶርያ ድረስ ሰፈሩ። በዚያም አማሌቃውያንንና ኢሎፍላውያንን ለመነ። በወንጀል ከእሱ ጋር አንድ ይሆኑ ዘንድ ብዙ ብርና ወርቅን ሰረገላዎችና ፈረሶችንም ሰጣቸው። አንድነት መጥተው አምባይቱንም ናዷት። በእሷ የሚኖሩ ሰዎች ደምን እንደ ውሃ አፈሰሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። በውስጧም ድምፅ አሰማባት። እግዚአብሔር የማይወደው የኀጢአትን ሥራ ሁሉ ሠራ። ምስጋናና ክብርንም የተመላች የእግዚአብሔር አገርንም አረከሱ። የወዳጆችህን ሥጋና የባሮችህን ሬሳ ለምድረ በዳ አውሬዎችና ለሰማይ ወፎች ምግብ አደረጉ። እናት አባቱ የሞቱበት ልጅንና ባልቴትንም ቀሙ። ሰይጣን እንዳስተማራቸው እግዚአብሔርን ሳይፈሩ አድርገዋልና። ኩላሊትና ልቡና የሚመረምር እግዚአብሔር እስኪቆጣ ድረስ በጸነሱ ሴቶች ሆድ ያለውንም ጽንስ አወጡ። በእግዚአብሔር ወገኖች ላይ ክፉ ሥራን ስለሠሩ ደስ እያላቸው ወደ አገራቸው ተመለሱ። ከከበረች አገር የማረኩትንም ምርኮ ወሰዱ። ተመልሰው ወደ ቤታቸው በገቡ ጊዜ ደስታን፣ ዘፈንንና ጭብጨባንም አደረጉ።